ለሁላችንም ግልጽ ነው። ብርቅዬ አትሌቶቻችንን international መድረክ ላይ
እንደሚታወቀው ሩጫ ሲባል በጋራ ትብብር በአንድነት የሚሰራ፣ በህብረት የሚሰራ ስለሆነ እሱ ትልቅ ተምሳሌት ነው። ከድሮም ከጥንትም ጀምሮ ህዝቦቻችንን በፍቅር፣ በአንድነት፣ በተምሳሌት፣ በመረዳዳት አንድ ላይ የሚኖሩ ስለሆነ ሩጫም ሲካሄድ እሱን ህዝቦች በአንድነት የሚመጡበት ትልቅ ፌስቲቫል፣ ትልቅ ባህል፣ በዛ ውስጥ ደግሞ የባህል ምግቦች ይዘጋጃሉ። መልካም መሬት አቀማመጥ አለው። የኢንቨስትመንት የቱሪዝም መስህብ አለው። ኢንቨስትመንት እንዲሳብ ያደርጋል። በተራራ የተከበበች ናት። ጋለማ ተራራ መጎብኘት ይቻላል። ካካ ተራራ አለ። ይህ ሁሉ ደግሞ አየሩ ምቹ ነው። ኢንቨስት ለማድረግም የሚመች ስለሆነ ሲመጡ ሌሎችም ደግሞ ይሄንን እያዩ ወደዛ ወደ በቆጂ መጥቶ ትልልቅ አትሌቶችም ሀገር ውስጥም ያሉ ከውጭም ያሉ የሌሎች ሀገር ዜጎችም እዛ መጥቶ training እንዲያደርጉም ትልቅ እድል ይፈጥራል። ከማስተዋወቅ ሀገርን ከማስተዋወቅ አንጻር፣ አየሩንም ከማስተዋወቅ አንጻር ትልቅ ጥቅም አለው።
በበቆጂ ከተማ የሚካሄደውን የታላቁ ሩጫን በኢትዮጵያ ጋር በመተባበር የሚያዘጋጀው የቱሪዝም ሚኒስቴር ነው። የቱሪዝም ሚኒስቴር ዴኤታ ሌንሳ አይዳ መኮንን ደግሞ ሩጫው ሲዘጋጅ ተተኪ አትሌቶችን ለማፍራትና ተነሳሽነትን ለመፍጠር ዓላማ በማድረግ ነው ብለዋል።
ለሁላችንም ግልጽ ነው። ብርቅዬ አትሌቶቻችንን international መድረክ ላይ ቻምፒዮን ሆነው፣ አትሌቲክስ መንደር ላይ ቻምፒየን ሆነው ኢትዮጵያን ያስጠሩ አትሌቶቻችን ያፈለቀች፣ እነሱን የወለደች፣ የሰጠችን አካባቢ ናት። ያንን መሰረት አድርጎ ኢትዮጵያ ደግሞ እንደ ትላልቅ መድረኮች ላይ በረዥሙም ባጭሩም አትሌቲክስ ላይ በጣም እንታወቃለን። መሮጥ እና successful መሆን እንችላለን። አትሌቲክስ ኢንዱስትሪ ውስጥ መግባት እንችላለን። ስፖርት ኢንዱስትሪ ውስጥ መግባት እንችላለን። አቅም አለን የሚሉትን ከአይቻልም ወደ ይቻላል የሚለው energy ይከታቸዋል። ይቻላል ደግሞ ትልቅ ነገር ነው። ያንን inspire ማድረጊያ ትልቅ ተጽዕኖ ይኖረዋል ብለን እናስባለን።